መንግስት የወሰነው የተኩስ አቁም ውሳኔ ማዕከሉ ሰብአዊ አገልግሎትን ማቅረብ ላይ የተመሰረተ ነው። የሞራሉ የውሳኔው መሰረታዊ እሳቤ አንዱ እሱ ነው። ከዛ አኳያ ስንወጣም ከመቀሌ ለጊዜው ስንወጣ ብዙ ወደ 384 ሺህ በላይ ኩንታል እህል አስቀምጠን ነው የወጣ ነው። ይሄ ህዝቡ እንዳይቸገር አገልግሎት እንዲያገኝ ወደ አምስት የሚሆኑ ኦፕሬተሮች አሉ ከመንግስት ጋር እየሰሩ ያሉ ዓለም አቀፍ ድርጅቶች። እነዚህ ድርጅቶችም ስራቸውን እንዲቀጥሉ ለማድረግ የሚያስችል እድል ፈጥረን ነው የወጣ ነው ማለት ነው። በሌላ መልኩ ይሄ ለአንድ ያህል ጊዜ መቆየት ይችላል። እንደዚሁም ዓላማው የእርሻ ስራ ላይ፣ የእርሻ ተግባር ላይ አርሶ አደሩ እንዲሰማራ ነው። ለዛ የሚሆን ግብአት እንደዚሁ የምርጥ ዘር የመጠኑም ጭምር አለ ካስፈለገ የምርጥ ዘርና የማዳበሪያ አስገብተን፣ ማስገባት ብቻ ሳይሆን ወደ ከ20 በላይ የሚሆኑ ወረዳዎችም ላይ ስርጭት አካሂደናል። ቀሪ ወረዳዎች ላይ ያው የTPLF የማደናቀፍ ሚና ተጠናክሮ ስለቀጠለ በዚህ ሁኔታ ግብአት የሚወስድም የሚገደልበት የሚቀጣበት፣ እርዳታ የሚወስድም የሚገደልበት የሚቀጣበት ሁኔታ፣ እሱ ብቻ አይደለም፣ መልሶ የጸጥታ ኃይሉንም የዚሁ ጥቃት ሰለባ እንዲሆን የማድረግ ሁኔታ ስለነበረ እሳቤው የ humanitarian service ኡን የማሳለጥ ነው ማለት ነው። ለቀጣይ ህዝቡ እንዳይቸገር አምርቶ መኖር የሚችልበትንም እድል የሚፈጥር ኃላፊነት የተሞላበት ውሳኔ ነው የተወሰነው። ቀጥሎ የሚሆነው የእርዳታ ስርጭት እንቅስቃሴው ምን ይሆናል የሚለው ላይ እዛ መሬት ላይ ባለው ኃይል ባህሪና ማንነት ላይ የተመሰረተ ይሆናል። በእኛ በኩል ግን እኛ ያለን ኃላፊነት እርዳታውን ማድረስ እፈልጋለሁ የሚል አካል ካለ ህብረተሰቡ እሱን እንዲያገኝ ነው የምንፈልገው። ሁኔታዎችን የማመቻቸት፣ ይሄ ግን የጸጥታ የደህንነት ሁኔታችንን ስጋት ላይ በሚጥል መንገድ አይደለም። ጥብቅ የሆነ መመሪያ ነው ያወጣ ነው። ይሄ መመሪያ እንቅስቃሴ የሚዘጋ ሳይሆን እንቅስቃሴውን እያመቻቸ ግን ደግሞ የሀገር ደህንነትና ሉዓላዊነትን የሚጋፋ ምንም ነገር እንደሌለ ለማረጋገጥ የሚያስችል መመሪያ ነው። ስለሆነ ቀጥታ የሚባል በረራ የለም፣ አናስተናግድም። ከሚመጣበት ቦታ መጥቶ ቦሌ ኤርፖርት ላይ ተገቢው ፍተሻ ተደርጎ ለእርዳታው አስፈላጊ የሆነ ምግብ ይሁን ምግብ ነክ ያልሆነ እቃ መሆኑ ተረጋግጦ ነው የሚሄደው ማለት ነው። ስለዚህ direct flight አይደለም። ቦሌ ላይ station የሚሆን ከዛ ተነስቶ ተገቢውን ሂደት አልፎ የሚካሄድ ነውና ይሄ የመጀመሪያውን ዓላማ ለማሳካት እየተደረገ ያለ ጥረት ነው። ይሄ ብቻ አይደለም። በምድር በ land transport የሚደረጉ፣ በየብስ የሚደረግ እንቅስቃሴም ካለ ምን አይነት ሂደት ነው ማለፍ ያለበት ለሚለው ግልጽ መመሪያ አውጥተናል። መመሪያውም ላይ ውይይት አድርገናል፣ አሳውቀናል ማለት ነው። በዚህ ሕግና ስርዓት መሰረት ብቻ መንቀሳቀስ እንፈልጋለን፣ እንችላለን ለሚሉ አካላት ምቹ ሁኔታ ፈጥረናል። የኢትዮጵያ መንግስት የመዝጋት ፍላጎት የለውም። ለህዝብ መድረስ ያለበት እርዳታ መዝጋት የሚፈልግ መንግስት እንደዚህ አይደለም የሚሰራው። ምቹ ሁኔታ ይፈጥራል። ህዝባችን ነው የትግራይ ህዝብ። ስለዚህ ህዝቡን መድረስ እንፈልጋለን። ለህዝቡ የሚሆን ግብአት እናቀርባለን። ሌላውን ግን በስርዓት እንመራለን ማለት ነው። ግብአት ስናቀርብ የሚመለከታቸው አካላት ግብአቱን ወደ ህዝቡ የሚያደርሱበት፣ ያደረሱትን ሪፖርት የሚያደርጉበት ስርዓት ዘርግተን